ምድር ዳርቻ ሰላማችሁ ብዝት ይበል እያልኩኝ ወደ ዛሬው ቪዲዮ አመራለሁ ማለት ነው። እንግዲህ መግቢያ ላይ እንደሰማችሁትና በራሳቸውም ቻናል ላይ እንደሰማችሁት ቢኒና እማማ ጨቤ ተጣልተዋል። የጸባቸው ምክንያት ደግሞ እንግዲህ እናቷ ቤት እየሄደች ሌላ ወንድ ጋር ታወራለች፣ ሌላ ሰው ጋር ግንኙነት አላት እያለ ነው ያለችው ማለት ነው። ያው ከሷ ነው የሰማነው፣ ከሷ አልሰማንም። በነገራችን ላይ የትዳር መሰረቱ መተማመን ነው። መተማመን ከሌለ፣ ጥርጣሬ ከሆነ ትዳር ትዳር ሆኖ ሊቀጥል አይችልም። እናት ደግሞ ልጇ ትዳር ይዛላት ትዳሯ እንዲፈርስ በትዳሯ ላይ ሌላ ወንድ እንድታወራ መንገድ ትከፍታለች ብዬ አላስብም። የትኛይቱም እናት እንደዛ አታደርግም። በትዳሯ ላይ እንድትጠነክር፣ ቤቷን እንድትይዝ፣ እንድትወልድ ነው እናት የምትመኘው። የእናትነት እንትኗም ይሄ ነው እንጂ እናት ለልጇ በዚህ መንገድ ያውን ባለ ትዳር ልጇን ከሌላ ወንድ ጋር እንድታወራ ስልክ መስጠት፣ የተለያየ ነገር መፍቀድ ታደርጋለች ብዬ አስቤም አላቅም። ሆኖም አይተን አናቅም። እናት ሁሌም የልጇን ክብር ነው የምትፈልገው። በሰዎች ጋር ልጇ እንድትከበር፣ እሷን በልጇ እንድትከበር፣ አንገቷን ቀጥ አድርጋ እንድትሄድ ነው እንጂ እንደ አይነት የወረደ ስራ እናት ትሰራለች ብዬ በአይምሮዬም ውስጥ አላስገባው ማለት ነው። እዚህ ጋር እንግዲህ የቅናት መንፈስ ሰይጣን እየወሰወሰው ሊሆን ይችላል ቢኒ፣ ወይንም ደግሞ ቅሞ መርቅኖ ሊሆን ይችላል። በነገራችን ላይ ቢኒያም ቃሚ ይመስለኛል። በጣም የጫት ሱስ ያለበት ይመስለኛል። ሱስ ደግሞ ከትዳር ትዳር እንዲፈርስ መንገድ ይከፍታል። ትዳር አይሰምርም፣ ጫት ምናምን የሚቅሙ ሰዎች ማለት ነው። እና ቻናል እስከ ማዘጋት መድረሱ በጣም ይደብራል። ማለት ይህን ቻናል ለመክፈት ብዙ መስዋዕት ከፍለውበታል። ኢክሩም ሆነች እናቷም ብዙ ነገር አድርገውባታል። ዩቲዩብ ከፍሏቸው ህይወታቸውን ቢቀይሩበት፣ የዕለት ጉርሳቸውን ቢሰሩበት ምን ችግር አለው? እሷ አገኘች ማለት እኮ እሱ እንዳገኘ ነው። የባል የሚስት እናት ማለት ለባል እናት ማለት ናት። የባል እናት ደግሞ ለሚስት እናት ማለት ናት። እኛ እንደምናውቀው ማለት ነው። ልክ የራሱን ቤተሰቦች እንደሚንከባከበው፣ የራሱን ቤተሰቦች እንደሚያከብረው የእሷንም ቤተሰቦች ማክበርና መውደድ አለበት ብዬ አስባለሁ። እህት ለምን ቤት ትመጣለች? እናት ለምን ቤት ትመጣለች? ወንድም ለምን ቤት ይመጣል? ወንድምየው የሌላ ባሏ ቢሆንስ፣ ፍቅረኛዋ ቢሆንስ ብሎ ማሰብ ማለት ምን አይነት አይምሮ ነው? ይሄ የድድብና ነው ብዬ ነው የማስበው። ወንድሟ መሆኑን እያወቀ በሌላ መንገድ ማሰብ ይሄ ሰይጣንነት ነው፣ እውነት ለመናገር ማለት ነው። ለማንኛውም ወንድ ብሄድ ወንድ ይመጣል፣ ግን ተነጋግራችሁ ነገሩን ብትፈቱት በጣም አሪፍ ነው። ምክንያቱም ሚዲያ ላይ እንደምናያችሁ በጣም ትዋደዳላችሁ ምናምን ነገር በመካከላችሁ እንግዲህ የተፈጠረውን ተናግራችኋል። ሌላ ጥርጣሬና ሌላ እንትን ውስጥ መግባት አስፈላጊ ነው ብዬ አላስብም። ኢክራም ሳውዲ አረቢያ እያለች ወንድ አታጣም፣ ሞልቷል ወንድ። ግን ምንድነው እዛ ጋር የልጅነት የጓደኛ የፍቅረኛ ያለ ብላ ነው እንግዲህ ጓዟን ጠቅልላ ወደ ኢትዮጵያ የሄደችው ማለት ነው። እንደ ማንኛውም ሰው እዚህ ጋር እኮ አግብታ መኖር ትችላለች፣ በጓደኝነትም በምንም መኖር ትችላለች፣ ማንኛውም ሰው እንደሚኖረው። ግን እሷ የልጅነቴ ጓደኛ ፍቅሬ ብላ ነው የሄደችው አይደል እንዴ? ይሄን ሁሉ ግንዛቤ አስገብተህ ቢኒያም ነገሮችን አስተካክለህ ካንተ ጋር ችግር ካለ ተነጋግራችሁ። በእርግጥ እሷ ያለችንን ብቻ ነው እኛ የሰማነው፣ ካንተ በኩል አልሰማንም። ካንተ በኩል ሰምተን ነው መፍረድ እንትን የሚለው። አሁን ግን ለተናገረችው ኢክራም እውነት ከሆነ፣ እሷ ያለችው ነገር እውነት ከሆነ ስህተተኛ ነህ ብዬ አስባለሁ። ደግሞ ካንተ ሰምተን እንናገራለን እኛ ማለት ነው። እናንተ ወደ ሚዲያ ስላመጣችሁት እኛም የራሳችንን ሀሳብና አስተያየት እንሰጣለን። እኔ በአንተ ቅር ያለኝ ምንድን ነው፣ እናቷን ማክበር አለብህ። እናቷ ማለት ያንተ እናት ነች። እህቶቿም እንደዛው መከበር አለባቸው። እህቶቿም መከበር አለባቸው። አንተም የእሷን ቤተሰቦች እሷም ያንተን ቤተሰቦች ማክበር አለባት። እንደዛ ነው እማምነው። ነገር ግን እነዚህ እናትን ጥርጣሬ ውስጥ፣ እናት በምን ሁኔታ ነው ልጇ ትዳር እያላት ሌላ ነገር እንድታደርግ የምትገፋፋትና መንገድ የምትሰጣት? ለእናት ይሄ አይገባትም። እውነት ለመናገር ማንኛውም እናት ልጇ በትዳሯ እንድትጸና፣ ልጇ በትዳሯ ጸንታ እንድትዘልቅ፣ ስኬታማ እንድትሆን ነው እንጂ የምትሞክረውና የምትጥረው በትዳሯ ላይ ሌላ ወንድ እንድትይዝ መንገድ የምትከፍት፣ መስመር የምታስይዝ እናት አለች ብዬ አላስብም። ይሄ ራሱ እኮ ለሚሰማው ሰው ውርደት ነው። እናቷ እኮ ክብሯን ትፈልጋለች። ልጇን እንዲህ አድርጋ ከትዳሯ አፋርሳ ወደ ሌላ ቦታ ወደ ሌላ ወንድ ሰደደቻት ምናምን እንድትባል አትፈልግም ማንኛውም እናት ማለት ነውና ይሄ ነገር ትንሽ ቅር ብሎኛል። ምናልባት አንተ በስሜት፣ በብስጭት፣ በተለያየ ነገር ሆነህ ሊሆን ይችላል ይሄን ነገር የተናገርከው። እንግዲህ ተናግረህ ከሆነ ነው እኔ እያልኩ ያለሁት።
ማለት የኢክሩም ብቻ ሀሳብ ነው የሰማነው ያንተን ስላልሰማን እና ነገራቶችን ቀለል አድርጋችሁ ብታይ፣ ቤተሰቦቿን እንደ ቤተሰቦችህ ብታይ፣ እህቷን እንደ እህቶችህ ብታይ፣ እንደገና ወንድሟን ወንድሟ መሆኑ እያወክ ኧረ በጣም ይደብራል የተናገሩት እነሱ ያው አንተ አልክ ተብሎ ማለት ነው። ይህ ተገቢ ነው ብዬ አላስብም። እንዴት ነው ወንድሟ መሆኗን እያወቅ የመጣው ወንድም ተብዬው ሌላስ ቢሆን ሌላ ነገርስ ቢሆን እያልክ ማሰብህ ራሱ ይሄ ማለት አንድ ሰው ራሱ የሚያደርገውን ነገር ነው ሌላም ሰው ያደርገዋል ብሎ የሚያስበው ማለት ነው። እኔ ውስጤ ንጹህ ካልሆነ ሌላም ሰው በቃ እንደኔ ነው ብዬ ነው የማስበው። እኔ የማደርገውን ነገር ሌላ ሰው ያደርገዋል ብዬ ነው የማስበው። እና እንደዛ አይነት ነገር ትዳር ውስጥ ባይኖር ጥሩ ነው። ትዳራችሁ እንዲሰምር ከፈለጋችሁ፣ ስኬታማ እንዲሆን ከፈለጋችሁ ጥርጣሬና መሸከክ የሚባለውን ነገር ከአይምሯችሁ ማስወገድ አለባችሁ። በዛ ላይ ደግሞ እርጉዝ ናት። ከተረገዘ በኋላ የሆነ በቃ እስከ ዛሬ በፍቅር ኖራችሁ ዛሬ ሰበብ ማብዛት ተገቢ ነው ብዬ አላስብም። ልጅ ደግሞ ያላት ስጦታ ነው። ልጅ ሲመጣ አብሮ ርዚቅ ይዞ ይመጣል፣ ሲሳይ ይዞ ይመጣል፣ ፍቅራችሁን ይጨምርላችኋል። እንዴ እንድትወልድልህ ትፈልግ ነበር አይደል? እንዴ የምትፈልገውን ነገር ደግሞ አላህ ሰጥቶሃል። ከዚህ በኋላ ልጃችሁን እያሳደጋችሁ ልጃችሁ በሰላም ወደዚች ዱንያ ሲመጣ ማሳደግ ነው እንጂ ያለባችሁ እንዲህ ያልሆነ የሆነውን ነገር እያስገባችሁ ትዳራችሁ መበጥበጥ አለባችሁ ብዬ አላስብም። የእናቷን ቻናል ማዘጋትህ ደግሞ በጣም ይደብራል። በጣም ማለት ነውር ነው። አብራችሁ በልታችኋል፣ አብራችሁ ጠጥታችኋል፣ ብዙ ነገር አድርጋችኋል። የኢክሩ እናት ስናይ ሚዲያ ላይ እንደ ልጇ ነው የምታይህ፣ ስትንከባከብህ ነበር። ብዙ ነገር አለ እና አይገባቸውም። እንግዲህ ኢክራም እንደተናገረችው ልብስ እያጠቡ ነው የሚተዳደሩት። YouTube company ለሚከፍላቸው ህይወታቸውን ያገኙትን ቢያገኙ የዕለት ጉርሳቸውን ቢሸፍንላቸው ምን አስመቀለህ እንዴ? አንተ ሚስትህን የምትወዳት ከሆነ እኮ እነሱንም እንደውም ሰርተህ የሆነ ገንዘብ አምጥተህ ለሚስትህ ቤተሰብ መስጠት ሁላ አለ አይደል እንዴ? እንደዛ ነው መስዋዕት የሚከፍሉ ለሚስታቸው ቤተሰቦች የሚረዱ ብዙ ባሎች አሉ። አንተ ደግሞ በራሷ መንገድ ሰርታ የምታመጣውን ቻናል አዘጋህባት። ይሄ ተገቢ ነው ብዬ አላስብም። ትዳር ከሆነ ትዳር ነው፣ እቃቃ ጨዋታ አይደለም። በእርግጥ ዘንድሮ ወንዶች ከፍተዋል። ብዙ ነገር እያየን ነው። አብረዋት ጊዜ አሳልፈው አካላቸውን ተጋርተው በቢላ ከትክተው አርደው የሚገሉ ሁላ እያየን ነው። ዛሬ አንተ እንዲህ ብትል ምንም አይገርመንም። ምክንያቱም የባሰ አለ አይደል፣ ህይወት የሚያጠፋም አለና ካልሆነላችሁ ደግሞ በሰላም ያለምንም በቀል ያለምንም መጥፎ ነገር ከመነጋገር አብራችሁ ጥሩ ጊዜ ያሳለፋችሁትን እያስታወሳችሁ መለያየትም አንድ ነገር ነው። ግን ችግራችሁን ሚዲያ ላይ አውጥታችሁ እንደዚህ ለሰዎች እንትን ባታደርጉት ጥሩ ነው ብዬ አስባለሁ። ምክንያቱም የዛሬ ሰው ክፍተት ካገኘ ክፍተታችሁን የሚያሰፋ እንጂ ክፍተታችሁን የሚያጠብ የለም። ትዳር ደግሞ በሁለታችሁ መካከል ያለ ነገር ስለሆነ ሁለታችሁም ነገሩን ብትፈቱት በውስጥ እዛው አሪፍ ነው ብዬ አስባለሁ። ተቀጣጥራችሁም ሆነ ምናምን ሀገራችን ደግሞ ጥሩ ባህል አለ፣ ሽማግሌ ያለ ምናምን ነገር እዚህ ጋር ሚዲያ ላይ ብታመጡት እኔም ሌሎችም YouTube እንሰራባቸዋለን፣ ነገሩን እናራግበዋለን እንጂ የሚለወጥ ነገር አይኖርም ብዬ አስባለሁኝ። እና ብታስቡበት መልካም ነው። አሁንም ቢሆን አልረፈደም። ቻናሉ የሚመለስበትን መንገድ ፈልጋችሁ ይቅርታ ጠይቀህ እናቷን ክሰህ እና አጉል ጥርጣሬህን ከአይምሮህ አስወጥተህ እንግዲህ እንደሰማነው ከሆነ ኢክራም እርጉዝ ነች። ከኢክሩ ጋር አብራችሁ ብትቀጥሉ ደስ ይለናል። ይህ ደግሞ ሱሳሱስ ነገሮችን የምትጠቀም ከሆነ እሱን መተው አለብህ። በቃ ለትዳር ጸር የሆነው ሱሳሱስ ነገር ነው። ሱሳሱስ ደግሞ ከለመዳችሁ ሱስ ከሆነባችሁ ሁሌም በቃ ብጥብጥና ንትርክ አይጠፋም ቤት ውስጥ ማለት ነው። ብዙ ኢትዮጵያኖች ትዳራቸው የሚፈርሰው በሱስ ነው፣ በጫት በተለይ ጫት ማለት ነው። እና እባካችሁ አረጋጉት። ሚዲያ ላይ ወጥታችሁ ባታጋንኑት፣ ሚዲያ ላይ ወጥታችሁ ለሌሎች ክፍተታችሁ እንዲያሰፉት ባታደርጉ ደስ ይለኛል። ከዛ በተረፈ እንግዲህ ወዳችኋለሁ፣ አከብራችኋለሁ። ሰላማችሁን አላህ ያምጣላችሁ። እውነት በአሁኑ ሰዓት ትዳር ለመያዝም እየፈራን ያለ ነው። ትዳር የሚያያዙት በቃ ባሎቻቸው የሆነ አረመኔዎች እየሆኑ እያየ ነው፣ እየገደሉ ነው። ብዙ ነገር አለ በዚህ ዘመን ማለት ነው። እና ካልሆነ ደግሞ በሰላም መለያየት፣ በሰላም በቃ ጥሩ ትዝታዎችን እያስታወሱ መለያየት የተሻለ ነው ብዬ አስባለሁኝ።
ስለነበረን ቆይታ ከልብ አመሰግናለሁኝ። ኢትዮጵያ ሀገራችንን ሰላም ያድርግልን እያልኩኝ በዚሁ እሰናበታለሁ። ቪዲዮውን ደግሞ like፣ share፣ subscribe አድርጉት። አንዳንዶቻችሁ ደግሞ በሰው ትዳር አትግቡ ምናምን ትላላችሁ። እነሱ ሚዲያ ላይ ያመጡት እንድንሰራባቸው ነው። ገባችሁ? እነሱ ካወጡት እኛ ደግሞ ማስፋት ስራችን ነው። Okay፣ ገብቷችኋል አይደለ? እኛ ከጓዳቸው ወይም ከቤታቸው ጎርጉረን አላወጣ ነው። እንደዚህ ሆን እንደዚህ ሆን ብለው ያመጡት እነሱ እስከሆኑ ድረስ በዚህ ዙሪያ አስተያየታችንን እንሰጣለን ማለት ነው። እኔ YouTuber ነኝ። Okay፣ ሰላም።